Guest house ገብቼ ነበር ከ2 ወር ከምናምን በፊት። በጣም በትልቅ ውጥረት፣ በጣም በትልቅ ችግር ውስጥ ነበርኩኝ። Apostle ገንዘብ እሰጥሻለሁ ብሎ በገንዘብ አታሎኝ አብሬው እንድተኛ ጠይቆኛል።
Guest house ገባሁ። ሊጸልይልኝ ሲል እንዳትጸልይልኝ አልኩት። እንዳትጸልይልኝ፣ ይሄ ነገር አንተ ነህ የላክልኝ አልኩት።
አንተ የጎዳና ልጅ ስለሆንክ ከተለያየ ዓለማት ላይ ስፖንሰር እናፈላልግልሃለን እና የሚደረግ በቃ የሚያስፈልግ ገንዘብ ይሁን ልብስ ይሁን እስከ ኮንዶሚኒየም የቤት ኪራይ ድረስ እንከፍልልሃለን፣ እንሸፍንልሃለን።
አዎ፣ አብሬ ተኝቻለሁ ለገንዘብ ብዬ።
እኔ መግለጽ ካለብኝም እኔ እንጃ እንደሱ ብዬ እኔ መግለጽም አልፈልግም። ብቻ ግን አስነዋሪ የሆነ ነገር ነው የተላከልኝ።
Even በገንዘብ እንደራደር ብለውኛል። ይሄንን ነገር ስታደርጊ እኛ ጋር ባለስልጣናት አሉ፣ እዚህ የፌስቡክ account ኦች ውስጥ አብረውን የሚሰሩ ባለስልጣናት አሉ። የምትፈልጊውን ያህል ልንከፍልሽ እንችላለን።
የሆነ አደጋ እንኳን ቢደርስብኝ ሐዋርያው እስራኤል ዳንሳ ነው የሚያስገድለኝ።
እኔ ሰዎችን ለማዳን ነው አለ። ማንን ነው ይሄ ሰው የሚያድነው? እኔን ከምን አዳነ? እናንተ ልታደግ ነው እህቶቼን አለ። ማንንም ከማንም የሚታደግ አይደለም ይሄ መንገድ። ምናልባት የሚገባውም ከሆነ ይሄ ሰው ይሄ መንገድ ሁላችንንም ያጠፋን ይሆናል እንጂ ማንንም አትታደግም። እንዲህ አይነት ደግሞ መታደግ የለም። በእውነት ይሄ ጭካኔ ነው።
ቸርቹ እስኪያስጠላኝ ድረስ እቤት ቁጭ ብዬ አለቅሳለሁ። ቸርቹን በጣም ጠላሁት፣ ማለት ሰውን ጠላሁት።
እከስሃለሁ ብሎ ነበር። እኔ ሞኝነት ምን አላውቅም። ቀጥታ በስልክ ደውሎ ያወራኝ ነበር። ይሄንን አድርጊ፣ ይሄን ካላደረግሽ እንዲህ እናደርግሻለን፣ እንዲህ እናደርግሻለን፣ እንዲህ እንከፍልሻለን፣ እንዲህ እንሆናለን ብዙ ይሉኝ ነበር።
እየተደረገ ያለው ነገር ሴቶች እየተደፈሩ እንደሆነ፣ ብዙ የተለያዩ ሴቶች ብዙ ነገር እንደደረሰባቸው፣
ምናልባትም እንድትዋረዱ ይሆናል እኔ ጋር የመጣችሁ።
ለደህንነት ተጠያቂ Apostle እንደሆነ።
ኢየሱስ ጌታ ነው። አሜን። አሁን በፊታችሁ የቆምኩት እህታችን ሰዎች ከእኔ መማር አለባቸው፣ ማስተላለፍ የምፈልገው መልእክት አለ ብላለች እና ሁሉንም ዝርዝር ከእሷ እንሰማለን። ስምሽንና ኬት እንደመጣሽ አስተዋውቂ።
እሺ፣ ስሜ ሊዲያ ሀብተወልድ እባላለሁ። እዚሁ ሜክሲኮ አካባቢ ነው የምኖረው፣ አዲስ አበባ። ብዙ ምስክርነቶች ነበሩኝ እዚህ ጋር ሊያቆሙኝ የሚችሉ፣ እግዚአብሔር ያደረገልኝ፣ በሐዋርያው የተደረገልኝ በጣም ብዙ ምስክርነቶች ነበሩኝ። ብዙ ምስክርነቶች አሉኝ። እግዚአብሔር ብዙ ያደረገልኝ ሰው ነኝ። ዛሬ የምነግራችሁ ነገር ግን ምስክርነቴ ሳይሆን እዚሁ church ለዚህ ቤተክርስቲያን በጣም ቅርብ፣ ለዚህ ቤተክርስቲያን በጣም ተጠቃሚ የሆኑ፣ እኔም የማውቃቸው፣ በርቀት የማውቃቸው ሰዎች አሁን ግን እየሰሩት ያለው መልካም ያልሆነ ነገር፣ ወንጌልን መስመሩን ዓላማውን የሚያስቀይር የሚያስት ነገር እየሰሩ ስለሆነ ቢያንስ እኔ ማስተማሪያ መሆን ከቻልኩኝ ልናገር ብዬ ነው እዚህ ጋር የቆምኩት። Guest house ገብቼ ነበር ከ2 ወር ከምናምን በፊት። በጣም በትልቅ ውጥረት፣ በጣም በትልቅ ችግር ውስጥ ነበርኩኝ። አባቴ ታሞ ነው። በጣም ከባድ ህመም ነው። Pancreas ታመመው፣ ቆሽት የሚባለው ማለት ነው። እና ኢትዮጵያ ውስጥ እዚህ treatment እንጂ ኦፕሬሽን ተደርጎ እንዲህ ዘላቂ የሆነ ሕክምና የማይደረግበት ነገር ነበር። በጣም ተረብሼ ነበር እና መጥቼ እዛ አካባቢ ቁጭ ብዬ Apostle አየኝ። በጣም አዝኖልኝ ምንም የነገርኩት ነገር የለም። ከዛ በፊት ተነጋግረን አናቅም ከ Apostle ጋር። ያን ቀን ነው መጥቶ ለመጀመሪያ ጊዜ ሰላም አለኝ። ሰላም ሲለኝ በጣም ነው ያለቀስኩት። ውስጤ ያለው ነገር ስለነበር በጣም ነው ያለቀስኩት። ሙሉዬ ነበረች፣ ጀርባዬን ነካክታ አባብላኝ ሄደች እና እንድጸልይልሽ guest house ብትገቢ አለኝ። እኔም ያስፈልገኝ ስለነበር ገባው guest house፣ ጸለየልኝ። እግዚአብሔር ረድቶን ኦፕሬሽን መደረግ የማይችል የነበረው ነገር ህመሙን ሊያገኙ ስላልቻሉ ብቻ ኦፕሬሽን አድርገው ዘላቂ የሆነ ሕክምና አግኝቶ እሱም ድኖ ወደ ቤት ገባ። በሌላም ጊዜ እብጠት ፈጥሮ እዚሁ ይዞ መጥቼ በእጁ ዳብሶት ብቻ የኔ አባት ነው ስላልኩት ብቻ ነው፣ አመመው እንኳን አላልኩትም፣ አባቴ ነው ስላልኩት ብቻ Apostle ም guest house በጸለይልኝ ሰዓት መንፈሳዊ አባትሽ ነኝ ብሎኝ ነበርና በጣም ደስ ብሎኝ ነው የወጣሁት። እሱ አባቴ ነው ስለው መጥቶ አባቴን ይዞ ሁሉም መልካም ይሁንልህ ብቻ ብሎት ነው የሄደው። ወደ ቤት ስንመለስ ግን ያ አብጦ የነበረው ድጋሚ ኦፕሬሽን ሊደረግ የታሰበው ነገር እቤት ስንገባ ፈንድቶ ለሐኪሞች እስኪገርም ድረስ ጤናው ሙሉ ለሙሉ ተመለሰ። እንግዲህ ይሄ ሁሉ የሆነልኝ በእግዚአብሔር ነው። እግዚአብሔር ግን የተጠቀመው Apostle ን ነው። እሱ አባት ባይሆነኝ ሳለቅስ ራርቶልኝ ራርቶልኝ guest house ግቢ ባይለኝ ባይጸልይልኝ የእኛ ቤት ሰላም ይደፈርስ ነበር። ቤት ውስጥ አባት መታመም ማለት ትልቅ ነገር ነው። የቤታችን ዋና ነው። የእሱ መታመም ሁላችንንም ረብሿል። ወንድሜ ዩኒቨርሲቲ ገና የሚገባበት ጊዜ ነው። እግዚአብሔርን የምናመሰግንበት ጊዜ ነበር። ግን ጠላት ወደ ለቅሶ ቀየረው። ያንን እግዚአብሔር የሻረው በሱ ተጠቅሞ ነው። እንዴት ነው እኔ እዚህ ሰው ላይ ማመፅ የምችለው? እንዴት ነው እኔ እዚህ ሰው ላይ በገንዘብ ተደራድሬ ምስክር መሆን የምችለው? ፋት የምችለው? ከ guest house ወጥቼ ይሄ ሁሉ ነገር ከሆነልኝ በኋላ ከጥቂት ቀናቶች በኋላ ግን አዳዲስ ነገሮች መሆን ጀመሩ። ስልኬ ላይ አዳዲስ ቁጥር መደወል ጀመረ። ፌስቡክ አካውንቴ ላይ አዳዲስ ነገሮች መጻፍ ጀመሩ። እንድትመሰክሪ ነው የምንፈልገው፣ መረጃ እንድትሆኚ ነው የምንፈልገው። Apostle ከአንቺ ጋር ገንዘብ እሰጥሻለሁኝ ብሎ በገንዘብ አታሎኝ አብሬው እንድተኛ ጠይቆኛል። ወይም አዎ አብሬ ተኝቻለሁ ለገንዘብ ብዬ፣ ወይም ደግሞ አምልጬዋለሁ በይ፣ ብቻ የፈለግሽውን በይ፣ ለእኛ ግን ማስረጃ ሁኚን ብለው በተደጋጋሚ የጽሁፍ መልእክት ይልኩልኝ ነበር። እዚህ church የሚያገለግሉ አገልጋዮች በሙሉ የነዛ ሰዎች የመረጃ አቀባዮች እንደሆኑ፣ እዚህ ቤት ዋና የሚባሉትን ሰዎች ስም እየጠራ እነዛ ሰዎች ለሱ መረጃ አቀባዮች እንደሆኑ፣ ብዙ እያደረጉለት እንደሆነ፣ አንቺ ከማን ትሻያለሽ? ማነሽና ነው ይሄን ማትተባበር? ይሄን በማድረግሽ ደግሞ የምታገኙ ጥቅም አለ እያሉ በተደጋጋሚ ይጽፉልኝ ነበረ። እና አለመስማማቴን በጣም ረጅም ጊዜ የፈጀ ነገር ነው። እናንተ ምናልባት ከትላንት ወዲያ ወንድሜ አብስራ የሚለው ላይ post የተደረገውን አንዳንዶቻችሁ አይታችሁ ደውላችሁልኛል። ለምንድን ነው ያመፅሽው Apostle ላይ ያላችሁኝ ሰዎች አላችሁ። እኔ ይሄ ሁሉ የሆነልኝ በሱ ነው። መቼም እሱ ላይ ላምፅ አልችልም መቼም። እና ምናልባት ትምህርት ሊሆን ከቻለ ብዙዎቻችሁ ምናልባት በገንዘብ ተታላችሁ፣ ምናልባት በማስፈራሪያዎቻቸው ተታላችሁ። እስከ ዛሬ ዩቲዩብም ላይ የተለያየ ነገር ላይ መግለጫ የሰጣችሁ ሴቶች ትኖራላችሁ። የብዙዎቻችሁን የተናገራችሁትን ንግግር አይቶ ልቦ የተሰበረ ምእመን አለና ለዛ ይሄ ማስተባበያ ይሆን ዘንድ ነው ዛሬ መናገር የፈለግኩት እንጂ ለራሴ ላስተባብል አይደለም። አርጌዋለሁ አላረኩትም ምናምን ብዬ የምናገረው ነገር እንኳን የለም። ነገር ግን በዚህ አጭር ጊዜ guest house በነበረም ቆይታ ከዛም በኋላ church ም በጣም እመጣለሁ፣ እካፈላለሁኝ። በዛ ጊዜ ያየሁት ይሄንን ስለሆነ ነው። ከ18 በጣም እንደው ረጅም ሰዓት አረፈ ከተባለ 18ቱ ሰዓት አገልግሎት ላይ ነው፣ ጸሎት ላይ ነው፣ ወይም 20ውን ሰዓት አራቷንም ሰዓት ከእንግዳ ጋር ቢሆን ነው። ይሄ ሰው በየትኛው ሰዓቱ ነው ያንን ነገር የሚያደርገው? ለዛም የተሰጠ አይነት ሰው አይደለም። እና እባካችሁ እረፉ። እኔ ለነገሩ እረፉ ማለት እናንተንም አልፈልግም፣ ምክንያቱም እግዚአብሔር ያሳርፋችኋል። ምናልባትም እንድትዋረዱ ይሆናል እኔ ጋር የመጣችሁት። ምክንያቱም እኔ ተደርጎልኛል፣ ሆኖልኛል፣ ብዙ እምባዬ ታብሷል። እኔን እዚህ ሰው ላይ ተነሺ ያላችሁኝ ጊዜ ነው የውድቀታችሁ መጀመሪያ ነው ብዬ የማስበው።
ሊዱዬ እስቲ ልጠይቅሽና እንዴት ነበር ከአንቺ ጋራ ለማውራት የጀመሩት? አጀማመራቸው ስልክ ደውለው ነው ወይስ በ text ነው ሊያወሩሽ የቻሉት?
እያንዳንዱን ነገር ይዤዋለሁኝ። ምክንያቱም እነሱ ሊያጠፉት እንደሚችሉ፣ ወደ ክስም ብሄድ ሊያጠፉት እንደሚችሉ አስብ ስለነበር እያንዳንዱን screenshot እያደረግኩኝ ፌስቡክ ላይ የጻፉልኝም በሙሉ ይዣለሁኝ። ወደ መጨረሻ ግን ቆይ ምንድን ነው ከኔ የምትፈልገው? Even አንተ ስለ እኔ የምትፖስተው ምንድን ነው? እፖስታለሁ፣ ስምሽን አጠፋል እንዲያደርጋለሁ ነው የሚለኝ። እና ምን ስም አለኝ እኔ ግን እንደው እስቲ ብትፖስት እንኳን ምንድን ነው የምትፖስተው ስል በቴሌግራም ነቢይ እስራኤልን፣ ነቢይ አብዲን፣ ሌሎች ነቢያትንም እየጨማመረ ፎቶ እያቀናበረ የኔን የፌስቡክ profile ፎቶ መሀል እያደረገ አባትና መንፈሳዊ አባትና መንፈሳዊ ልጆች የተቋደሷት የተቃመሷት ነው ምናምን ብሎ ጽፎ ለእኔ ላከልኝ እንደ ማስፈራሪያ ማለት ነው። እና ይሄንን post ባደርገው ስምሽ ይጠፋል፣ ለስምሽ ግድ ካለሽ ለእኛ ምስክር ሁኚ። አንተ ይሄን post ብታደርግም እኔ እንዳልከው መጥቼ ዩቱብ ላይ መግለጫ ብሰጥም ከ Apostle ጋር የተኛሁት ለገንዘብ ነው ብዬ ብልም ሁለቱም ለእኔ ውርደቶች ናቸው። አንተ post ብታደርገው ደግሞ ምናልባት እኔን የሚያውቀኝ 1000 ሰው ያየውና ያፍራል። መጥቼ ግን መግለጫ ስሰጥ እኔን የሚያውቀኝ 1000 ሰው አይደለም አንገቱን የሚደፋው፣ Apostle ን ሀገር ያውቀዋል። የወንጌል አርበኛ ነው። ዓለም ያውቀዋል። ዓለም ይወደዋል። እና ወንጌልን ነው የማስነቅፈው። እኔ አንድ ሺዎቻችሁ አይታችሁኝ ምን አይነት ናት ብትሉኝ እኔ ተራ ሰው ነኝ። ነገ ትረሱታላችሁ። ጉድ ለአንድ ሰሞን ነው ይሄ ሰው post ሲያደርገው። መጥቼ እዚህ ጋር ግን Apostle እንዲህ አረገ፣ ዩቲዩብ ላይ ወጥቼ እንዲህ አረገ ስል የስንቶቻችሁ ልብ ያዝናል። እውነት ይሆን እንዴ የምትሉ ስንቶቻችሁ ትኖሩ ይሆናል። ምናልባት ጠጋ ብላችሁ Apostle ን የማታውቁ እውነት ይሆን እንዴ የምትሉ እነዛ ሰዎች በወንጌል ታፍራላችሁ። ወንጌል ዓላማውን ይቀይራል፣ መስመሩን ይቀይራል። Even በገንዘብ እንደራደር ብለውኛል። ይሄንን ነገር ስታደርጊ እኛ ጋር ባለስልጣናት አሉ። እዚህ የፌስቡክ account ኦች ውስጥ አብረውን የሚሰሩ ባለስልጣናት አሉ። የምትፈልጊውን ያህል ልንከፍልሽ እንችላለን። እናውቃለን ስራ እንደሌለሽ፣ አንዳንድ ነገሮች እንደተበላሹብሽ፣ የአባቴን ህመም ሳይቀር እያነሱ በገንዘብ እንረዳሻለን፣ የፈለግሽውን እንከፍልሻለን። እሱንም ደግሞ እንከስሃለን። ከምንከስ እንዲህ እሷ ማስረጃ ትሆነናለች። እሷን ማስረጃ ይዘን ከሰን ስም ከሚጠፋና ገንዘብ ከምትሰጠን ብለን ከእሱ ጋር መደራደራችን አይቀርም። እሱን ከከፈለ የዛ ግማሹ ያንቺ፣ ምክንያቱም ትልቁን ዋጋ የከፈልሽው አንቺ ነሽ ይሉኝ ነበር። እና እኔ ለእነሱ ከምከፍለው ዋጋ በላይ ግን እግዚአብሔር በእኔ ህይወት የከፈለው ዋጋ ይበልጣል። Apostle ማንም ሰው ያራራልኝን፣ ማንም ሰው ያላየውን ችግሬን ያየልኝ፣ ባያደርግልኝ፣ ባይሰጠኝ፣ ምን ባይለኝ፣ እውነት እኔ አባትሽ ነኝ፣ እኔ መንፈሳዊ አባትሽ ነኝ፣ አንቺ ልጄ ነሽ ሲለኝ እኔ ውስጥ የተፈጠረው ትልቅ ነገር ነው። በቃ ለየትኛውም ነገር ዋጋ እንድከፍል የሚያደርግ ነገር ልቤ ውስጥ አስቀምጧል። በቃ ሌላ ነገር አይደለም፣ ትርፍ ነገር አይደለም። እነሱ የሚሰጡኝ ገንዘብ የዛሬ ወር የዛሬ ዓመት አላቂ ነው። ምናልባትም በአመፃ የመጣ ነው፣ ይዞኝ ሊጠፋም የሚችል ነገር ነው። ከእሱ ጋር ተደራድረው የሚያገኙት ነገር እነዛንም ሰው ያጠፋል እንጂ ለእኔ የሚያኖረኝ ነገር የሚሆን አይደለም። እና በእነዚህ ምክንያቶች ምናልባት እስከ ዛሬም በዩቱብ ሲለቀቁ የነበሩ ነገሮች በዚሁ መንገድ የመጡ እንደሆነ እንዲገባችሁና አንዳችሁ ለአንዳችሁ በነገራችሁ ቁጥር ነው የሰው አእምሮ እየጸዳ የሚሄደውና ቢያንስ እኔ ጋር እውነት አለ፣ ያን እውነት ልንገራችሁ ብዬ ነው ዛሬ በፊት ለፊታችሁ የቆምኩት። ለየአንዳንዱ ማስረጃ አለኝ። በስልክም እየደወሉ እየተናገሩኝ ነበር። ዛሬ እንለቀዋለን፣ ነገ እንለቀዋለን ይሉኝ ነበር። ከትናንት ወዲያ የተወሰነውን ነገር ለቀቁና ጠብቁ፣ ነገ 3:30 ላይ ዋናውን የነቢያትን ቅሌት ነገ ጠብቁ ብለው በቃ ማስፈራሪያ በየቀኑ ለእኔ በግሌ ይላካል። በፌስቡክ ደግሞ ከትናንት ወዲያ ጀምረዋል። ትላንትና ይቅርታ በዚህ ሳምንት ብለው ደግሞ አራዝመውታል። ዞሮ ዞሮ ምንም ምንም እውነት የለም። ምንም ልትነቅፉ ብትፈልጉ እኔ ንቀፉ። እኔ ብዙ ኃጢአት አለብኝ። እኔ ብዙ ቆሻሻ አለብኝ። በዚህ እድሜ ብዙ ያሳለፍኩት ነገር ይኖራል። Apostle ን ግን ተውት በቃ እባካችሁ።
የፌስቡክ account ኣቸው፣ የዩቱብ ቻናላቸው ሌሎች እንዲማሩበት የሚለቀቁ ነገሮችን አይተውም ተምረው like ወይም share እንዳያደርጉ ስማቸውን ንገሪኝ እስቲ። ማን ማን ናቸው? ምን ይባላል?
መጀመሪያ ለረጅም ጊዜ ያስፈራሩኝ የነበረው፣ ይህን ጽሁፍ የሚልኩልኝ የነበረው፣ ፎቶም እያቀናበሩ ለእኔ በግል ይልኩልኝ የነበረው አቤ ከቤ ወንጌል ለሁሉም የሚል የፌስቡክ account ነበር። እና አውቅሃለሁ የምጠረጥረው ሰው ስለነበረ አንድ ሰው ሊሆንም ላይሆን ይችላል፣ እኔ የምገምተው ሰው ግን ነበር። እና አውቅሃለሁ፣ የግል ህይወቴንም ታውቃለህ፣ እነዛን ነገሮች ተጠቅመህ ልትጎዳኝ ነው እያሰብክ ያለኸው። ዋናው target Apostle ም ቢሆን እኔ ላይ ነው ግን ተጽዕኖ እያደረግክ ያለኸው። ይሄን ተናገር የምትለኝን ነገር ብናገር እንኳን ከማንም በላይ እኔ ነኝ ተጎጂ የምሆነው። እግዚአብሔር ይቀጣኛል፣ የሰው ዓይን ይቀጣኛል፣ በብዙ ዋጋ ከፍልበታለሁኝና አንተንም ደግሞ ስለማውቅ እከስሃለሁ ብሎ ነበር። እኔም ሞኝነት ይሁን አላውቅም፣ ቀጥታ በስልክ ደውሎ ያወራኝ ነበር። ይሄንን አድርጊ፣ ይሄን ካላደረግሽ እንዲህ እናደርግሻለን፣ እንዲህ እናደርግሻለን፣ እንዲህ እንከፍልሻለን፣ እንዲህ እንሆናለን ብዙ ይሉኝ ነበርና ስልክ ቁጥሩንም ይዣለሁኝ፣ የፌስቡክ account ኣቸውም አለኝ። በኋላ አውቅሃለሁ፣ በዚህ ስልክ ቁጥር እከስሃለሁ ስለው ደግሞ ነገሮችን ወንድም ያብስራ ወደሚለው account፣ ወንድም ያብስራ የወንጌል አርበኛ ምናምን ወደሚል ተቀየረ። ሁለቱም መጨረሻቸው ስሙ ወንጌል መሆኑ በጣም ያስቀኝ ነበር። አይደለም ወንጌል፣ እኔ ሌላ ነገር የሚደረግባቸው ዩቲዩቦች እንኳን እንደዚህ የሰው ህይወት አያተራምሱም። እንደዚህ እንደኔ ያለን ተራ አንድ ቦታ ላይ የኖረ ምንም ጋ ያልደረሰን ሰው ለማጥቃት የዚህን ያህል የሚፍጨረጨር ሌላ እንኳን ዩቲዩብ የለም። አይደለም ወንጌል የሚል ስም የተሰጠው አይደለም እግዚአብሔርን አውቃለሁ በሚሉ ሰዎች እንዲህ መደረግ እኔ በጣም በጣም ነበር የሚገርመኝ። ወንጌል የሚለው ስማቸው እኔን ያናድደኛል። እና እናንተም እንድትረዱ የምፈልገው አቤ ከቤ በሚለውም ወንድሜ አብስራም የኔታም ላይ የሚለቀቁ የሚባሉ ነገሮች እውነት ሆነው አይደለም። ሰው ወይ እንደኔ ፈርቶ ነው እንዲህ ስሜ ከሚጠፋ ብሎ ፈርቶ ወጥቶ ተናግሮ ሊሆን ይችላል። ወይም ያንን ገንዘብ ፍለጋ ወጥቶ ተናግሮ ሊሆን ይችላል። እውነትና እውነቱ ግን ይሄ ሰው ንጹህ ነው። በቃ ንጹህ ነው። እኔ በጣም በትንሽ ጊዜ አይቼዋለሁ። በ2 በ3 ወሮች ውስጥ አይቼዋለሁ። እያንዳንዳችሁን ከማቀፍ፣ ሰላም ከማለት፣ ከማባበል ያለፈ፣ ለሁላችሁም ከመራራት ያለፈ ነገር የለውም። እኔ በቃ ከየት እንዲህ መናገር እንዴት ነው የሚችሉት ነው የምንለው እኔና ቤተሰቤ። እንዴት ነው ግን እሱ ላይ እንዲህ መናገር የቻሉት? እነዚህ እኮ ለእናታቸው ልጅ አይመለሱም ለሱ ካልተመለሱ ነው የምንለው። ፊቱ እንኳን ያሳዝናል ነው የምንለው በቲቪ እንኳን አይተን። ግን እንዲህ የሚሉ ሰዎች እዚህ ቅርብ ያሉ ናቸው፣ እዚህ ጉባኤ ውስጥ ያሉ ናቸው። ኑ ነጭ ለብሳችሁ ሲባል አዲስ ነጭ ልብስ ብር አውጥቶ ገዝቶ ጉባኤ ውስጥ መጥቶ ተቀምጦ ሲወጣ ስለ ነጭ ልብሱ ቀን ትችት የሚጽፍ ሰው እኔ ጤነኛ ራሱ አይመስለኝም። እና ማን ነው የሚከፍልህ አልኩት። ነጭ ልብስ ገዝተህ ለብሰህ መጥተህ ከዛ ትችት መጻፍ የሚከፍልህ አለ? ነጭ ልብሱን የሚገዛልህ አለ? እኛን እንዲህ ስታወራ ካርድ የሚሞላልህ አለ? ምንድን ነው ጥቅምህ አልኩት። እኔ ለወንጌል ነው፣ እኔ ሰዎችን ለማዳን ነው አለ። ማንን ነው ይሄ ሰው የሚያድነው? እኔን ከምን አዳነኝ? እናንተ ልታደግ ነው እህቶቼን አለ። ማንንም ከማንም የሚታደግ አይደለም ይሄ መንገድ። ምናልባት የሚገባውም ከሆነ ይሄ ሰው ይሄ መንገድ ሁላችንንም ያጠፋን ይሆናል እንጂ ማንንም አትታደግም። እንዲህ አይነት ደግሞ መታደግ የለም። በእውነት ይሄ ጭካኔ ነው። ምንም በሌላ ነገር እንኳን ባልጠቅመው፣ ምንም ባላደርግለት እህቱ ነኝ። አንድ ሀገር የምንኖር ሰዎች ነን። እንደው እንደ ሰው እንኳን ሊራራልኝ ይገባ ነበር። ስለ እኔ የተወሰነ ነገር ያውቃል። እኔ እጠረጥረዋለሁ የምላችሁ ሰው በጣም ለ apostle የቅርብ ሰው ነው። እኔ ደግሞ በፊት በጣም የማውቀው ሰው ነው። እንደ ሰው እንኳን ሊራራልኝ ይገባ ነበር። የምትታደግ ቢሆን፣ ትንሽ የመታደግ የሰውኛ ነገር ቢኖርህ ኖሮ እኔን ትታደገኝ ነበር፣ እኔን ትተወኝ ነበር። እኔን የድሮ ታሪኬን እያነሳ እያሳቀቅ ዛሬ እዚህ ጋር እንዲህ ሆኛለሁ እንዲህ ሆኛለሁ ካላልሽ ይሄንን እንዲያረጋል ይሄን እንዲያረጋለሁ አትለኝም ነበር። በእውነት ምንም አይደለም ሰውን የመታደግ፣ እንደው ትንሽ ወንጌል መጽሐፍ ቅዱስ ያነበበ ሰው ይሄንን አያደርግም። ሌላም እኔ ላይ ልታደርገው የምትፈልገው ነገር ካለ እኔ ላይ አድርግ እንጂ ከዚህ በኋላ apostle ን የሚወክል ነገር አድርጊ ብትለኝ እንደማልስማማ አሁን የበለጠ ላረጋግጥልህ ነው የምፈልገው። ማንም ምንም ሲል ልትሰሙ ትችላላችሁ፣ ልታዩ ትችላላችሁ። ግን እውነታው ያ አይደለም። በቃ ያ ሰው ያወራችሁ ነገር አይደለም። እስቲ እናንተ እውነት ካላችሁ፣ ሀቅ ካላችሁ እና apostle መተቸት የምትፈልጉ፣ JW ን መተቸት የምትፈልጉ ከሆነ፣ እውነት ችግር ካለባችሁ ኑ እስቲ አንድ ቀን እንያችሁ፣ ኑ እዚህ ጋር ከፊት ለፊት። እኔም እንደ አገልጋይ እንደ usher እንዳገለግል እግዚአብሔር ቀብቶኝ፣ apostle ቀብቶኛል። ለጊዜው በእኔ ድክመት አላገለግልም። ኑ እውነት እኔ ከፊት ወንበር እሰጣችኋለሁ። በቃ በራሴ ኃላፊነት ከፊት ወንበር ጠዋት መጥቼ ይዝላችኋለሁ። ኑ እዩት። አንድ ቀን ተካፈሉ፣ 2 ቀን። እኔ apostle ማንነቱን ለማወቅ ሙሉ ቀን አያስፈልግም። 2 ቀን 3 ቀን አለም። እኔ ሙሉ ቀን አያስፈልግም። በእውነት ኑ 30 ደቂቃ ተካፈሉ። ከዛ በኋላ ውጡና ተቹ፣ እስቲ ውጡና ተናገሩ። በእውነት አቅም አይኖራችሁም፣ ግን ኑ በቃ ለመናገርም ለመተቸትም ለመቀበልም ኑ። እዚህ ጋር የሚደረገው ነገር እውነት ስላለመሆኑ ደግሞ እኔ ምስክር ነኝ። የኔ እምባ ምስክር ነው። እኔ ከመሬት ተነስቼ ማንም አይከፍለኝም ለእምባዬ አይደል? ዛሬ ላለቀስኩት እምባ ማንም ምንም አያደርግልኝ። ማንም ከማለት ውጭ የሚሰጠኝ ነገር የለም። ያስለቀሰኝ እውነት ነው፣ ያየሁት ነው። Apostle ን አየዋለሁ። ሌሊት መጥቶ እዚህ ጋር እኛን ሲያገለግል ውሎ ከዚህ እንደወጣ guest house ሄዶ guest house የቆየውን ሰው ሲያገለግል ሌሊት 6 7 ሰዓት ሆኖበት ነገ ሐዋሳ ለመሄድ የነገ ጸሎት አለ፣ መዘጋጀት፣ ስንት ነገር አለ። 8ና 9 ሰዓት ላይ ወጥቶ ወደ ቤቱ ሄዶ የሆነ አገልጋይ ቤቱ እንደ እንግዳ ይኖራል። ከዛ ሰው ጋር ሲጸልይ ሲማከር አድሮ 12 ሰዓት ተነስቶ ሐዋሳ ሄዶ ሲያገለግል ውሎ መጥቶ ደግሞ guest house ሲጸልይ አምሽቶ አንግቶ በሉት። በማግስቱ ደግሞ ሌላ ፕሮግራም። እንዲህ ነው የሚኖረው። ይሄን ሰው ነቀፌታ እንኳን ለማግኘት እሱ ላይ ከባድ ነው።
እኔ ስለማንም ተናግሬ አላቅም። ምስክርነት እንኳን ሆኖልኝ እኮ አልመሰከርኩም ማለት። ዛሬ ግን እነካካችሁኝ፣ ማይሆን ነገር ነካችሁ በቃ። እና እውነት ትንሽ ትንሽ እንኳን እኔን ለመስማት የሚሆን ጆሮ ካላችሁ ለሁላችሁ የምነግራችሁ እውነትና እውነት አለ እዚህ ቤት። የእግዚአብሔር መንፈስ ደግሞ የእውነት አለ እዚህ ቤት። የምትቃወሙት የምትተቹት፣ እኔ ድሮ የሙሉ ወንጌል ልጅ ነኝ። ሽማግሌዋ ነው የምባለው። እኔ ሙሉ ወንጌል ናት ያሳደገችኝና ሙሉ ወንጌል እንደ ሽማግሌ የሚያስቡ ስለሚባል ሽማግሌዋ ይሉኛል። እዛ ነው ያደግኩት። እዚህ መጥቼ ወይ እንዲህ ቢሆን እንዲህ ቢሆን የምለው ነገር ሊኖር ይችላል። ኑ ያን ነገራችሁን፣ ይሄ ቤት እኮ ክፍት ነው ለማንም፣ ከህፃን እስከ አዋቂ ለማንም ሰው ይሄ ቤት ክፍት ነው። ይሄ መድረክ ክፍት ነው። ሁላችሁ መጣችሁ እዚህ ጋር ልናገር ብትሉ የመናገር መብት አላችሁ። ሌላ ቦታ ማን ነው mic የሚሰጣችሁ? ማን ነው? ልዘምር ብትሉ ትዘምራላችሁ? አይደለም መስበክ፣ አይደለም ትንቢት መናገር። ከሆነ church ስትመጡ እዚህ ጋር ጸጋው ከአቅማችሁ በላይ ሊሆን ይችላል። መንፈሱ ከለመዳችሁት በላይ ሊሆን ይችላል። ከአቅማችሁ በላይ ሆኖ ግራ ገብቷችሁ ብዙ ልታስቡ ትችላላችሁ። ግን እኔ ልንገራችሁ፣ ከአቅማችን በላይ የሆነው እግዚአብሔር የሰጠው ክብር ነው። እግዚአብሔር በላዩ ላይ ያስቀመጠው ያ ጸጋ ነው እንጂ እዚህ ቤት ያለው ድክመት አይደለም። ግራ ያጋባችሁ ላዩ ላይ ያለው ነገር በዝቶ ነው፣ ክብሩ በዝቶ ነው። እና ባካችሁ ተጠቀሙበት። JW ኑ ተካፈሉ፣ ነፃ ውጡ። እንደኔ እንባችሁ ይታበስ። ሌላ ነገር ላታገኙ ትችላላችሁ። ሰላም ታገኛላችሁ፣ ትከበራላችሁ። ሁሉም በፍቅር የሚይዛችሁ ቤት ይሄ ቤት ነው። ኑ፣ ጸጋ ካላችሁ እዚህ ነው የሚገለጠው፣ እዚህ ነው ስፍራ የሚሰጣችሁ። ኑ ተካፈሉ፣ ኑ ተገልገሉ፣ ኑ አገልግሉ። በእግዚአብሔር ፍቅር ጠይቃለሁ።
ሰይጣን ግራ ይግባው። እስቲ አሜን። ናይስ። ሃሌሉያ። አስቸጋሪ ነው። የማረሳው ነገር ቢኖር maybe አንቺ እዚህ ቦታ ቁጭ ብለሽ ታስታውሽ፣ ለመጀመሪያ ጊዜ almost ወደ ምሳ ሰዓት አካባቢ ነው። ልክ ሊወጣ እሷ እዛ ቁጭ ብላለች። እያለፍኩ ሰላም አልኳትና እሷን ግማሹን አልተናገረችም። የራሷ የሆነ ምስጢር አላት። ለመጸለይ ያሰብኩና ሰዓት almost ደርሷል። Guest house ገንዘብ እንኳን አንቺ ወጪ አታወጪም፣ ምንም አላስከፍልሽም እና ልጸልይሽ አልኳት። ሄደች፣ ጸለይኩላት። Almost ይመስለኛል በ guest house ማለት ነው። አንቺ ነበርሽ አይደለም? እና እስቲ ሁለቱም ማለት ነው guest house ነበር ገብተ ነበር። ወጣት ናቸው፣ ልጅ ናቸው። እሷ አግብታለች፣ ልጆች አሏት፣ ሁለት ልጆች አሏት። ግን ትዳሯ ፈርሷል። ቤተሰቦቿ እንደዛ ናቸው። ወጣት ቢሆን ብዙ ችግር ያለባት ናት። አይዟችሁ ጸልያለሁ፣ በቃ በደምብ ጸልዩ ብዬ ማለት ነው። ተጸለየላችሁ ወጡ። አሁን እዚህ ጋር ማገልገል ሲጀምር ማለት ነው እንግዲህ ጠጋ ብሎ ማለት ነው ገንዘብ እንሰጥሻለን እንደዚህ ብለሽ አንቺ አውሪ። ያ ለምንድን ነው? በተለይ social media እንደምታዩ ስማችን የሚያጠፉ ሰዎች እዚህ የሚቆሙ ሰዎች ናቸው። እዚህ የሚቆሙ ከሩቅ አይደለም። በጣም የሚወዳቸው መንፈሳዊ ልጆች ናቸው። እዚህ ያሉ ሰዎች እኔ እዛ እንዴ እውነት ነው።